በነገራችን ላይ እኔ በጣም የሚያሳዝኑኝ መጽሐፍ ቅዱስ እስራኤላውያን ናቸው። ከእግዚአብሔር ጋር ኪዳን ሲገቡ ያልገባቸው ሚስጥር ከእግዚአብሔር ጋር መኖር በግብፅ እንደ መኖር እንዳልሆነ ነው። በጣም ይመቻል፣ በጣም ደስ ይላል፣ ሁሉ ነገር የተሟላ ነው። ግን ሊጠብቅህ የሚችለው በእርሱ ክልል ውስጥ ስትሆን ብቻ ነው። ከእሱ ጋር ስትወጣ በጣም የሚያስፈራው ነገር ምድረ በዳ ነው የምትሄደው። ምድረ በዳ ስትሄድ ፀሐይ እንዳያቃጥል ደመና፣ ማታ እንዳይበርድ እሳት። አይ ደመናው ሰለቸኝ ብለህ እስቲ ፈቀቅ በል። እግዚአብሔር ከጊንጥ አይጠብቅም። ከጊንጥ የሚጠብቅ ከደመናው ስር ብቻ ነው። አይ የሆነ ፀሐይዋ አማረችኝ ብለህ እስቲ ፈቀቅ በል። በቃ ተሰናብተህ ነው መሄድ ያለብህ። ቤተሰቦችን ሁሉ በዛው ነው የምትቀረው። የሚፈልጉትን ሁሉ ነው የሚያደርገው። እግዚአብሔር ምስክሬ እኮ ነው የምላችሁ። መጨረሻ ላይ ምን ተሳሳቱ መሰላችሁ? ሄደው ሰላዮች አይተው ሲመጡ ነገሯቸው። በጣም መሬቷ መልካም ነች፣ ወተት ማር አላት። ነገር ግን ሰዎቹ በጣም ትላልቅ ናቸው። እኛ በእነሱ ፊት። ከዛ ያ ጉባኤ ወደ 3 ሚሊዮን የሚያክል ጉባኤ አለቀሰ። ምን ብሎ ቢያለቅስ ጥሩ ነው? በግብፅ መቀበሪያ የለም ወይ አለ። እግዚአብሔር የመጨረሻ ጨካኝ ነው። ጠራው ሙሴ፣ ሰምቻችኋለሁ አለ። በቃ እንዳሉት አደርገዋለሁ ብሎ ፈጸመው። Brother እንዳትል፣ እግዚአብሔር ቀልድ አያውቅም። Never joke, my God never joke። ቀልድ የማያውቅ አምላክ ነው። እውነቱን ነው። ዝም ብለህ ስታስበው መስቀል ላይ ተሰቅሎ አባቶ አባቶ ለምን ተውከኝ ብሎ እስኪያስጮህ ድረስ ልጅየው ጮኸ። አባትየው በጣም ጨካኝ ነው ማለት ነው። ለመዳንም እንደዚህ እመነኝ፣ በኢየሱስ ካመንክ ሰማይና ምድር ይገለበጣል፣ መንግስተ ሰማይ መግባት አይቀርም። ምንም ነገር ሊፈጠር ይችላል። በኢየሱስ ብቻ ግን ካመንክ መንግስተ ሰማያት ትገባለህ። ሊያስደስትህ ነው የሚገባው። ታማኝ ከሆንክ አለ ታማኝ ነው። ብትክደው ግን አለ ምን ይላል? ይክዳል። ባታምነው ግን ራሱን መካድ አይችልም። ታምኖ ይኖራል። ታምኖ የሚኖረው ለምኑ ነው? አላምን ካልከው ለመግደሉ ታምኖ ይኖራል። ባታምነው ግን አለ ታማኝ ሆኖ ይኖራል። ለየትኛው ቃሉ? ባታምነኝ አጠፋለሁ ላለው ቃሉ ታምኖ ይኖራል። Which means ሲኦል ነው የምትገናኘው። ነግራችኋለሁ። እግዚአብሔር የዘራውን በምታጭድበት ሰዓት አይረዳም። መልካምም ከሆነ መልካም ስታጭድ እግዚአብሔር አይረዳም። ክፉም ከዘራ ክፉ ስታጭድ እግዚአብሔር አትቀልድበትም አለ። በቃ እግዚአብሔር ላይ መቀለድ አይቻልም። ምክንያቱም point ኡ እግዚአብሔር ነገሮችን ሁሉ አስተሳሰረና የዘራኸውን ታጭደዋለህ አለ። የምትዘራውን ካወክ be happy፣ ደስተኛ ሁን። መልካም ከሆነ እየዘራ ያለው እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። በፍጹም በምንም አይነት ሁኔታ ታማኝነቱ አይቀየርም። የዘራኸውን ያሳጭዳል። የዘራኸውን መልካም ነገር ያሳጭዳል። አይቀልድም እግዚአብሔር። ስለማይቀልድ እኮ ነው በደቀ መዝሙር ስም ከነዚህ ከወንድሞች ለአንዱ ቀዝቃዛ ውሃ ይሰጣል፣ በሰማይ ዋጋው ከቶ አይጠፋም። እኔ አንተ በቀዝቃዛ ውሃ አይቀልድም እግዚአብሔር። አንተ ነው የምትቀልደው። ቀዝቃዛ ውሃ ሰጥተው thank you ሲል ራሱ አረ ችግር የለም ምን ሆነ ነው ትለዋለህ። እግዚአብሔር አይቀልድም። ችግር የለውም አይልህም። Value ይሰጠዋል። ዋጋ ለዘላለም ያስቀምጥልሃል። በ5 ብር አይቀልድም እግዚአብሔር። አንተ ነው የምትቀልደው። በ3 ብር፣ በ2 ብር፣ በ1 ብር፣ በ5 ሳንቲም እግዚአብሔር አይቀልድም። እያንዳንዱ ከ5 ሳንቲም አንስቶ እስካደረክበት ድረስ እግዚአብሔር ዋጋ ይከፍላል። ምንም ሳያዛንፍ ደግሞ don't worry እኮ አለ መጨረሻ ላይ መልካም የሚያደርገው መልካም ማድረጉን ይቀጥል፣ ክፉ የሚያደርገው ክፉ ማድረግ እና ለእያንዳንዱ አለ እንደሰራው መጠን እሰጠው ዘንድ ዋጋ ተመዝኖ ይሰጣል። ታማኝ ነው እግዚአብሔር በእውነት አይቴል። እንደዚህ እንድትሆን ምን ይረዳሃል? አንድ ነገር መርሳት የለብህ በህይወት መኖርህ። ዛሬ ኢየሱስ ኢየሱስ ማለት እግዚአብሔር ማምለክ ማመስገንህ፣ አጠገብ ያለው ነገር እጅ ላይ ያዝከው ነገር ከማንም ሰው ጋር መነጻጸር የለበትም። ከማንም ሰው ጋር መተያየት የለበትም። እግዚአብሔር ለአንተ ያለውን ከአንተ የተነሳ ሰጥቷል። እዚህ ማንም ሰው ያለ ምንም ምክንያት ምንም ነገር አያገኝም። ማንም ሰው ያለ ምንም ምክንያት ምንም ነገር የያዝከው አሁን እጅ ላይ ያለው እግዚአብሔር የሰጠ ምክንያት ያለው ነገር ነው። Purpose የሌለው ነገር ህይወት ላይ ምንም ነገር የለም።